بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ራሴን እና እናንተንም ለማስታወስ የምሞክረው በዱንያ ላይ አላህ ስብሓነሁ ወተዓላ ሲፈጥረን ለዓላማ ነው። ስለሆነም እንደ ሙስሊም ዱንያ ላይ ስንኖር ዓላማችንን ማወቅ፣ ለምንድን ነው እየኖርን ያለነው? እንደ ማህበረሰብ፣ እንደ ግለሰብ ማሰብ ተገቢ ነው። ምክንያቱም ዓላማውን ያወቀ ለዛ ዓላማ ይኖራል። ዓላማውን ያላወቀ ዓላማውን ሳያውቅ የሚሰራውን ሳያውቅ ይሄዳል። በዱንያም ላይ አሻራውን ማስቀመጥ አይችልም። እንደ ሙስሊም አማኞች ነን። እምነታችን ከሰማይ ከጌታችን ከአላህ ስብሓነሁ ወተዓላ ዘንዳ የተሰጠን ነው። ይህ እምነት ከጌታ ከአላህ ስብሓነሁ ወተዓላ የመጣ በመሆኑ ሙሉ ነው ብለን እናምናለን። ጉድለት የለውም ብለን እናምናለን። ሙሉ ለሙሉ በዚህ እምነት የተመራ እሱም በዱንያ ላይ ሙሉ ይሆናል፣ የተሟላ ይሆናል ማህበረሰቡ። ዓለማችንም ሰላም ትሆናለች። በዓለማችን ላይ ኑሮ ጥሩ ይሆናል መመሪያውን የተከተልን እንደሆነ። ይሄ ጌታችን አላህ ስብሓነሁ ወተዓላ የምንገዛው ፍጹማዊ የሆነ ጌታ ነው። ጉድለት የሌለበት ጌታ ነው። ስለሆነም እሱ የመረጠልንም ጌታ እሱ የመረጠልንም እምነት ሙሉ ነው። ዲኑን ሲደመድም አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም በ9ኛው ዓመተ ሂጅራ ላይ ሐጅ ሲያደርጉ ሐጀተል ወዳዕ የመጨረሻ የስንብት ሐጅ ሰሓቦቹ በብዛት ነበረ ሐጅ ላይ የተገኙት ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሐጅ ለማድረግ ነው። በዛ አርድ አልዓረፋ ላይ አላህ ስብሓነሁ ወተዓላ ቁርአን አወረደባቸው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ልእስላም ዲና። ዛሬ እምነታችሁን አሟልቼላችኋለሁ፣ ጸጋዬንም በእናንተ ላይ ደምድም ያለው፣ እስልምና ደግሞ ለእናንተ እምነት ይሆን ዘንዳ መርጬላችኋለሁ አለ አላህ ስብሓነሁ ወተዓላ። የተሟላ ነው ከዛ ጊዜ ጀምሮ። በዚህ ሙሉ ዲን ላይ እንጨምር ብለን ከጨመርን ማበላሸት ነው እንጂ የሚሆነው ማበጀት አይሆንም። ለዚህ በዲን ውስጥ ምንንም ጭማሪ ከልክሏል አላህ ስብሓነሁ ወተዓላ። ምንንም የማይረሳ ጌታ ሙሉ አድርጎ ፈጥሮታል። ስለዚህ ባለው መመሪያ መሰረት ብቻ መመራት ነው እንደ ሙስሊም በዱንያ ላይ። ስለዚህ ዛሬ እንደ ሙስሊም በህይወት ውስጥ የኔ መልእክት ምንድን ነው? የኔ ሚና ምንድን ነው ብለን እንድናስብ ለመተዋወስ ነው። በተለይ ይቺ ሌሊት ያለንባት ሌሊት የ27 ሌሊት ላይ ነች።
ዓሽሩል አዋኺር የመጨረሻ 10 የረመዳን ሌሊቶች፣ ከነዛም ውስጥ የጾም የሌይለተል ቀድር የምናገኝበት የሚከጀልበት ሌሊቶች ውስጥ አንዷ ነች። በጎዶሎ ቁጥር ውስጥ ፈልጉት ነው ያሉት ነብዩ ዓለይሂ ሰላቱ ሰላም፣ በ21፣ በ23፣ በ25፣ በ27፣ በ29። ብዙ ሐዲሶች ደግሞ 27 ላይ እንደምትመጣ ይናገራል። ብዙ ዑለማዎችም በዚህ ይስማማሉ። ምናልባትም አላህ ስብሓነሁ ወተዓላ ይቺን ሌሊት ሌይለቱል ቀድርም አድርጓት ሊሆን ይችላል። ከዛ አንጻር ኸይር ነገር እንተዋወስ፣ በህይወታችን ውስጥ ለውጥ እናምጣ። አንድ ሌሊት፣ አንድ ሁኔታ፣ አንድ ሰዓት ህይወታችንን ከነበረበት ወደ ሌላ ሊቀይር ይችላል። የአላህ ስብሓነሁ ወተዓላ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ ይሉ ነበር ነቢዩ ዓለይሂ ሰላቱ ሰላም። አንተ ልቦችን የምትገለባብጠው ጌታ ልባችንን ወይም ልቤን በእምነትህ ላይ ጽናት ስጥልኝ ብሎ አላህን ይማጸኑ ነበር። ስለዚህ ልባችን የሚዋልል ሰዎች ዛሬ ላይ ምናልባት ቀይሮልን አላህ ስብሓነሁ ወተዓላ ሙሉ ለሙሉ የአላህ ባሮች ሊያደርገን ይችላል። ይህንን ልብ የሚቀይር ጌታ እሱ ብቻ ነው። ሜካኒክ የለም፣ ዶክተር የለም፣ ማንም ልብህን ጠግኖ አንተን ይኸው ከዛሬ ጀምሮ ንጹህ ነህ፣ ጥሩ የአላህ ባሪያ ነህ፣ ውስጥህ ታጥቦልሃል፣ ችግር የለብህም፣ አላህን ትወዳለህ፣ የአላህን መልእክተኛ ትወዳለህ፣ የአላህን ወዳጆች ትወዳለህ የምትባለው በማንም አይደለም፣ በአላህ ስብሓነሁ ወተዓላ ቢሆን እንጂ። አላህ ውስጣችንን ያጥራልን። ስለሆነም ይህንን ልብ ልንንከባከበውም ይገባል። አላህ ታዲያ ሲፈጥረን፣ የሰው ልጅ ሲፈጠር ከመፈጠሩ በፊት መላኢኮችን አላቸው፣ إني جاعل في الأرض خليفة፣ በምድር ላይ ተተኪን አበጃለሁ። ኸሊፋ ተተኪ ወይም በአሁኑ ቋንቋ የሚሉት እንደራሴ። አንድ ንጉስ በአንድ ክልል ላይ እንደራሴ ያስቀምጣል። ስለ ንጉሱ በንጉሱ ሕግ ያስተዳድራል ማለት ነው። ያንን አካባቢ ተጠያቂነቱ ለንጉሱ ነው። ይሄ ሰው ከዛ ከንጉሱ ሕግ ውጪ ሰዎችን አያስተዳድርም። ያንን ተሻግሮ የንጉሱን ሕግ ወደ ጎን አስቀምጦ በራሱ ሕግ ሰዎችን የሚያስተዳድር ከሆነ ያ እንደራሴ ያ ዜና ንጉሱ ጋር የደረሰ እንደሆነ ንጉሱ ምን እንደሚያደርገው ሁላችንም እናውቃለን። ታዲያ እያንዳንዳችን ኸሊፋ ነን። በምድር ላይ የአላህ ተተኪ እንደራሴ ነን። ይሄ ነው አንደኛው ዓላማ። ይህንን ማወቅ አለብን። እኒ አንድ እንደ ግለሰብ አንተ፣ አንቺ በምድር ላይ አላህ ያስቀመጠን ተተኪ ነን። የአላህን ስብሓነሁ ወተዓላ ህግ፣ ስርዓት ልንተገብር በምድር ላይ ያንንም ህግ ስርዓቱንም አስቀምጦልናል፣ ሰጥቶናል። ህጉ አልደረሰኝም እንዳንል ሁሉም ባለው አቅም ነው አላህ ስብሓነሁ ወተዓላ ተተኪነቱን የሚጠይቀው።
ኃላፊነቱንም የሚጠይቀው። وإذ قال ربك للملائكة إني جاعل في الأرض خليفة። ስለዚህ ለመላኢኮች በምድር ላይ ተተኪን አበጃለሁ ሲላቸው አላህ ስብሓነሁ ወተዓላ እንደራሴዎች በምድር ላይ ያሉ የአላህ ስብሓነሁ ወተዓላ ህግና ስርዓት በምድር ላይ የሚተገብሩ ማለት ነው። መላኢኮቹ ገረማቸው። ቃሉ አተጅዓሉ ፊሃ መን ዩፍሲዱ ፊሃ ወየስፊኩ ዲማእ፣ እንደው በምድር ላይ ጥፋትን የሚያራምድ ደምን የሚያፈስ ተተኪ ታደርጋለህን ጌታችን ሆይ ብሎ አላህን ጠየቁ። ገርሟቸዋል። ምክንያቱም ወይ ከዚህ ከአደም ዓለይሂ ሰላም በፊት በምድር ላይ ፍጡር ነበረ ማለት ነው። ጥፋት የሚያጠፉ የሚገዳደሉ፣ ያንን ስላዩ አሁንም ደግሞ እንደዛ አይነት ሰዎችን ትፈጥራለህን ብለው ነው የጠየቁት ይላል። ወይም ደግሞ አላህ ስብሓነሁ ወተዓላ ማንንም ነገር ከመፍጠሩ በፊት ለውሐል ማሕፉዝ ላይ ሁሉንም ነገር ጽፎ ስላበቃ ከዛ ላይ አሳውቋቸው አይተው እነዚህ እኮ የሚመጡት በምድር ላይ ስራችንን አስቀምጦልናልና አይተዋል። ሰው ለሰው እንዴት እንደሚጨካከን በምድር ላይ እንዴት ጥፋት እንደሚካሄድ ሁላችንም የምናየው ነው፣ እየኖርነው ነው። ስለዚህ ያንን አውቀው እንዴት እንደዚህ አይነት ሰዎችን ትፈጥራለህ ብለው ጠየቁት። ቃለ ኢኒ አዕለሙ ማ ላ ተዕለሙን። ታዲያ አላህ ስብሓነሁ ወተዓላ የመለሰላቸው ምንድን ነው? እናንተም አታውቁትን አውቃለሁ አላቸው። እናንተም አታውቁትን አውቃለሁ። ምክንያቱም የማንም ፍጡር እውቀት ውሱን የተገደበ ነው። አላህ ያሳወቀውን ብቻ ነው የሚያውቀው። አላህ ካላሳወቀን ውጪ ምንም አናውቅም። ስለዚህ እነዛም መላኢኮች የሚያውቁትን ያህል ብቻ ነው የሚያውቁት እንጂ ያላሳወቃቸውን አያውቁም። ለዛም የእውቀታቸውም ልክ ገደብ እንዳለው ማሳያቸው አላህ Subhanahu Wa Ta'ala ይህንን አደምን የሚባለውን ፍጡር ፈጠረና ቃለ አንቢኡኒ ቢአስማኢ ሃኡላ፣ የነገሮችን ሁላ ፊት ለፊት አመጣ። የእነዚህን ሁላ ስማቸውን ንገሩኝ አላቸው አላህ Subhanahu Wa Ta'ala። ስማቸው ይሄ ምን ይባላል፣ ይሄ ምን ይባላል፣ ይሄ ምን ይባላል። ቃሉ ሱብሓነክ ማ ዒልመ ለና ኢላ ማ ዐለምተና፣ ከማንም ጉድለት የጠራህ ጌታ እኛ እውቀት የለንም አናውቅ፣ አንተ ያሳወቅከን ብቻ አሉ። የዛኔ አደምን ዓለይሂ ሰላም አንቢኡሁም ቢአስማኢ፣ የእነዚህን ነገሮች ስም ንገራቸው። እነሱን አላሳወቀም፣ አደምን አሳወቀ አላህ። አደም ይሄ ይባላል፣ ይሄ እንደዚህ ይባላል፣ ይሄ እንደዚህ ይባላል፣ ይሄ እንደዚህ ይባላል ብሎ አላቸው። ቃለ አለም አቁል ለኩም ኢኒ አዕለሙ ማ ላ ተዕለሙን፣ እናንተ የማታውቁትን አውቃለሁ አላልኳችሁም? እንደዚህ አይነት እናንተ የማታውቁትን እውቀት የሰጠሁት ፍጡር ነው ይሄ ፍጡር ብሎ የክብር ስጁድ እንዲወርዱለት ለአደም ዓለይሂ ሰላም አዘዛቸው። መላኢኮቹ የአላህን ትእዛዝ አይተው ወረዱ ለአደም ስጁድ። ኢብሊስ ከነሱ ጋር ነበረ፣ ቆሞ ቀረ። ቀጥ ብሎ አንተም ምን ከለከለህ ሱጁድ ውረዱ ብዬ ሳዝ ያቆመህ ምን ነው ተብሎ ሲጠየቅ قال أنا خير منه፣ እኔ ከሱ እሻላለሁ አለ። እንግዲህ ያየው እሱ አደምን ነው። መላኢኮች እይታ ወሳኝ ነው። ለአንድ ነገር ያለን እይታ ወሳኝነት ነው። መላኢኮቹ ያዩት የአላህን ትእዛዝ ነው። ኢብሊስ ያየው ግን ለማን ነው ስጁድ የምወርደው ነው። ለዚህ ለጭቃ አልወርድም፣ እኔ ከጭቃ ለተፈጠረ፣ እኔ እኮ ከእሳት ነው የተፈጠርኩት፣ እኔ እበልጣለሁ ሲሆን እሱ ነው መውረድ ያለበት እንጂ እኔ አይደለሁም። በዛ ምክንያት ተባረረ። አንድ ኩራት ነው፣ ሁለት ምቀኝነት ነው። ከዛ ጊዜ ጀምሮ አደም ለሰው ልጅ ጠላት ነው። ጠላት ሸይጣን ኢብሊስ ለአደም ልጅ ለአደምም ምን ሆነ? ጠላት ሆነ። ጠላት። አላህም ነገረው إن هذا عدو لك ولزوجك፣ ይሄ ለአንተም ለባልተቤትህም ጠላት ነው። ለአደም ልጆችም አላህ ስብሓነሁ ወተዓላ ጠላታችሁ اتخذوه عدوا በጠላትነት ያዙ ብሎ ገልጾልናል። ያም ሆኖ ግን አላህ የቀደረው አይቀርም። ጀነት ውስጥ ኑር፣ ብላ፣ የፈለከውን ጠጣ፣ አንተም ባለቤትህም ተደሰቱ ተብለው ኖሩ። ምን ያህል እንዳኖራቸው አላህ ነው የሚያውቀው። ነገር ግን ኢብሊስ ወሰወሰ አደምን። ለምን እንደከለከላችሁ ታውቃላችሁ? ይህንን ዛፍ፣ እቺን ዛፍ ሲቀር ሁሉንም ነገር ብሉ ነው የተባሉት። ሁሉንም አንድ ሲቀር ምንም አልተከለከሉም ማለት ነው። አንድ ብቻ ነው የተከለከሉት። ከዚህ ሲቀር ሁሉንም ብሉ፣ ጠጡ። ታዲያ ኢብሊስ በዛች በተከለከለችው መጣ። ለምን እንደተከለከላችሁ ታውቃላችሁ? ሁለት ነገር ነው የምታገኙት። ከሁለት አንድ ነገር ነው። إما أن تكونا خالدين، إما أن تكونا ملكين أو تكونا من الخالدين። ይህንን ስትበሉ በመብላታችሁ transform ታደርጋላችሁ ወደ መላኢካ፣ መላኢካ ትሆናላችሁ። ወይም ደግሞ ዘውታሪ የማይሞት eternity ይጻፍላችኋል። ለዚህ እኮ ነው የተከለከላችሁት እንጂ ለሌላ እንዳይመስላችሁ። ሁለቱም አጓጊ ነው። በልቶ መላኢካ መሆን፣ transform ማድረግ ከሰውነት ወደ መላኢካነት፣ ወይም ደግሞ በልቶ ዘውታሪ መሆን፣ ይሄ ጥሩ ነገር ነው። ስለዚህ በልተን ጦሱን እንቅመስ ይሻለናል ብለው በሉ። አሁን የአላህን ምክር ትተው የኢብሊስን ምክር ተከተሉ። አላህ አትብሉ አለ። ሸይጣን ለእናንተ ጠላት ነው አላቸው፣ ነገራቸው። ይህንን ተሻገሩ። አላህ ያለውን ተሻገሩ። ኢብሊስ ያለውን ሰሙ፣ በሉ። ኢብሊስ ሁል ጊዜ ቃል ኪዳኑ ውሸት ነው። وما يعدهم إلا غرورا፣ ማታለል ነው። የሱ ቃል ኪዳን ማታለል ነው፣ ሸወድኳችሁ ነው እንጂ ሌላ ነገር የለውም። በዛም መሰረት ውጡ ተባሉ። እንግዲያውስ ከጀነት ሲወጡ ወደ ምድር ነው የመጡት። ወደ ምድር ሲመጡም ያሻችሁን እንደፈለጋችሁ ሁኑ፣ እኔ አያገባኝም ካሁን በኋላ አላላቸውም። እድል ሰጣቸው። አደም እና ኢብሊስ ልዩነቱ ደግሞ እዚህ ላይ ነው። አደም ዓለይሂ ሰላም ተውባ አደረገ። ሐዋ ተውባ አደረገች። قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ጌታችን ሆይ ራሳችንን በድለናል፣ ካላዘንክልን ካልማርከን ከከሳሪዎች እንሆናለን፣ እባክህ ጌታችን ማረን ብሎ አምርረው ጠየቁ። አላህ ስብሓነሁ ወተዓላ ደግሞ ፈታበ ዐለይሂማ ኢነሁ ሁወ ተዋቡ ረሒም፣ ተውባን ሰጣቸው። አላህ ስብሓነሁ ወተዓላ ለሚመለሰው ተመላሽ ነው፣ ምህረት ነው፣ አዛኝ ነው። ኢብሊስ ግን ምንድን ነው ያለው? በተቃራኒ ውጣ ሲባል ቃለ አንዚርኒ ኢላ የውም ይብዓቱን፣ አጥፍቻለሁ ጌታዬ ማረኝ አይደለም፣ እስከ ቂያማ ቀን አቆየኝ ያለው። አንዚርኒ ኢላ የውም ይብዓቱን፣ ውጣ ከዚህ ሲባል እስከ ቂያማ ቀን አቆየኝ፣ መቆየትን ነው የፈለገው። ቃለ ፈኢነከ ሚነል ሙንዘሪን ኢላ የውም ልወቅት ልማዕሉም፣ አንተ ከሚቆዩት ውስጥ ነህ እስከ ተገደበልህ ጊዜ ቀን። መቼም ቂያማ ከመምጣቱ በፊት ሁሉ ይሞታል። መላኢኮችም ጋኔኖችም ኢብሊስም ጨምሮ። ግን ኢብሊስ እስከዛ ጊዜ ድረስ እድሜያቸው ከረዘሙ የአላህ ፍጡሮች ውስጥ አንዱ ነው። እድሜ መርዘሙን እስከ ቂያማ ቀን አላህ እስከፈቀደው ድረስ መቆየቱን ሲያረጋግጥ ዛተ። ዛተ ኢብሊስ። ምን ብሎ ነው የዛተው? ለነዚህ ብለህ እኔን ከአንተ ራሕመት ያባረርከኝን ለነዚህ ብለህ አይደለም፣ እነዚህን አጠማቸዋለሁ፣ ለኡግዊየነሁም አጅመዒን፣ ሁላቸውንም አጠምልሃለሁ ነው ያለው። ዝቷል። አላህ ፊት ቆሞ ነው የዛተው ኢብሊስ። ማንም ሰው ፊት ቆሞ አይደለም። ኢላ ዒባደከ ሚንሁሙል ሙኽለሲን፣ ፍጹም የሆኑ ያንተ ባሮች ሲቀሩ አለ። ያውቃል። ኢነ ዒባዲ ለይሰ ለከ ዐለይሂም ሱልጣን፣ ባሮቼን በእነሱ ላይ ስልጣን የለህም ብሎታልና አላህ፣ ጥብቆች ናቸውና ብሎታልና አጠፋቸዋለሁ። ወለቀድ ሰደቀ ዐለይሂም ኢብሊሱ ዘነ። ታዲያ አላህ በኋላ ምን የነገረን በቁርአን ውስጥ? በእርግጥ ኢብሊስ ያለውን በሰዎች ላይ ፈጽሟል፣ የገመተውን አድርጓል። ማለት በአብዛኛውን የሰው ልጅ አጥምመዋል። ስትራቴጂም ነው ያስቀመጠው ኢብሊስ፣ እንዴት አድርጎ የሰው ልጅ እንደሚያጠም፣ ምንስ ማድረግ እንደማይገባቸው፣ ትኩረቱ ምን ላይ እንደሆነም አስቀምጧል። ያንንም ደግሞ አላህ ገልጾልናል። ለምን? ይኸው በዚህ በኩል ነው የሚመጣባቸውና ይሄንን ተጠንቀቁ ሊለን ነው። አንደኛ የት ነው የሚገኘው ኢብሊስ? የት ነው የሚገኘው? የት ቦታ ነው የሚጠብቀን? አስቀምጦልናል አላህ። ለአቅዑደነ ለሁም ሲራተከል ሙስተቂም፣ ይሄ ነው ቦታ፣ በቀጥተኛ መንገድህ ላይ ነው የምገኝላቸው። ኢብሊስ ሄዶ ክለብ ውስጥ ምንም አያደርግም፣ አታገኘውም እዛ። ኢብሊስ መሸታ ቤት ወይም ምናምን ቤት አታገኘውም። ኢብሊስ ሸያጢኖች የምታገኘው መስጊድ ውስጥ ነው። ኢብሊስ የምታገኘው ሐቅ ቦታ ላይ ነው። ኢብሊስ የምታገኘው በሰላም ባለበት ቦታ ነው። ማፍረስ ማበላሸት ስለሆነ ስራው፣ አንድ የጠመመውን ምንም በዛ ቀጥተኛ መንገድ ላይ ያለ ማንም ወንድም ሴትም ግልም ቡድንም ምን አደርገዋለሁ? ከአራት አቅጣጫ እመጣላቸዋለሁ ያለው። ثم لآتينهم من بين أيديهم፣ ከፊት ለፊት እመጣባቸዋለሁ። ከፊት ለፊት ምን ማለት ነው? ከፊት ለፊት እመጣባቸዋለሁ። ወደፊት እንትን ትሆናለህ እኮ፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ እንደዚህ እንዳይሆን፣ እንደዚህ የወደፊቱን። ነገ በእኛ እጅ አይደለም ያለው። ነገ በእኛ እጅ አይደለም። ነገን አምጥቶ የዛሬ ህይወትህን ያደፈርስብሃል፣ ዘይት ይጨምርበታል፣ መርዝ። ነገን መኖርህን አንተ አታውቀውም እኮ። ስለ ነገ አምጥቶ አንተን የዛሬዋን ህይወት ያበላሽብሃል። ሚን በይነ አይዲህም። ሁለት ሰላም የሆኑ ጎረቤቶች አሉ። ጎረቤት ሰላም ናቸው። እንደምንሽ እንደምንሽ፣ ደህና ነሽ፣ አንተ ትባስ አንቺ ትባስ ነው ሁሉ ጊዜ። በኋላ ምን አለች? እኔ የሆነች ጥጃ ልገዛ ነው አለች አንዷ። ልትገዢ ነው? አዎ። የት ነው የምታስሪያት አለቻት። እዚህ ነዋ ማስረው አለቻት። እዚህማ አታስሪያትም፣ ጥጃ ገዝተሽ፣ እኔ ድምጿም ይረብሸኛል፣ ገመዷንም በጥሳ እንትን ካለች ዕቃዬን ታበላሽብኛለች። እዚህ አታስራ። አስራለሁ እንጂ ቤቴ ነው፣ በግቢዬ ውስጥ ምን አገባሽ? ለምንድን ነው የማያገባኝ? ድምጿ እኮ የኔን ድንበር ያልፋል። ምን አንድ ሁለት ሶስት ሲሉ ይደባደባሉ። አንዷ አንዷን ትገላለች። ከዛ ምንድን ነው ሲባል ጥጃ ገዛለሁ አለች። አትገዢም፣ ገዛለሁ ምናምን። በምን ባልተገዛ ነገር እኮ ጥጃዋም የለችም ምኑም የለም። ነገ ጥጃ ገዝታ እዚህ አምጥታ ምን ትላለች በሚለው ተጣልቶ ይሄን አደረጉ። ወደፊት ኢብሊስ እዛ አለ። ወሚን ኸልፊሂም፣ ከኋላም እመጣላቸዋለሁ አለ ኢብሊስ።
ስለዚህ በወደፊት ነገር ሲመጣ ያንን ብልጥ ሁን። ኢብሊስ ሊረብሽህ ነው። ሚስትህ ጋር ትንትልና ፕላን እንደዚህ እንደዚህ እንደዚህ፣ በተለይ ሴቶች ፕላን ይወዳሉ። ምንድን ነው፣ እንዴት ነው የምናደርገው ህይወታችንን ምናምን ምናምን። ተይው እባክሽ የአላህ ነው፣ አላህ ያውቃል፣ እኛ እንኑር። አይደለም እኔ የልጆቼን ህይወት ማወቅ እፈልጋለሁ። አንድ ነገር ከሆንክ እኮ እኔ አላውቅም ምናምን። ልክ የኖረችው በእሷ በአንተ የምትኖር ይመስላል። በአንተ የምትኖር ሰው የሚኖረው በአላህ ነው። ማንም በአባቱ በእናቱ በጎረቤቱ በዜግነቱ የሚኖር የለም። በአላህ ነው የሚኖረው። ኢብሊስ በእሷ በኩል ይመጣና ወደፊት ህይወትሽን አስረግጭ እንጂ እዚሁ ምንድን ነው ይላትና፣ እሺ ምንድን ነው ያንን ቤት በስሜ ለምን አላረክም? ምናምን ምንድን ነው ቢሆንስ እንደዚህ አይ እኔ ይላል ትላለች። አሁን ይሆናል አይሆንም ገና ወደፊት በሚሆነው እዚህ ፍቺ። ለምንድን ነው የተፋታችሁ? እንደዚህ ብላኝ እንደዚህ ነገን ትኖራላችሁ ሁለታችሁ አናውቅም። የዛሬውን ህይወት ግን አበላሽተዋል። ስለ ነገ ዛሬ ምን ጎደላችሁ ብትላቸው አንድ አይነገሩም ሁለቱም። ምን ጎደለች ዛሬ ላይ ተናገሪ ብትባል እቺ የረበሸችው ምንም። ስለ ነገ ዛሬ ታፈርሳለች፣ ቤት ታፈርሳለች። ይሄ ከእሷም አይደለም ከኢብሊስ ነው። من بين أيديهم ከፊት ለፊታቸው ومن خلفهم አለ ከጀርባም እመጣለሁ። ስላለፈ ነገር አለፈ እኮ አብቅቷል። ያለፈ ነገር ወንጀልም ከሆነ አስተግፊሩላህ ብለህ ያ አላህ አጥፍቻለሁ ማረኝ፣ በቃ ውጣ ከዛ ውስጥ ሁለተኛ አልመለስም ብለህ ወስን፣ ተውባ አድርግ፣ በቃ ስለዛ ነገር ምንም ቀደረ አላሁ ማ ሻአ ፈዐል፣ አላህ ቀድሮታል ሆኗል። ሁለተኛ ከኔ ስህተትም ከሆነ አልደግመውም ብለህ ማለፍ ነው የሚገባ። ምን ይላል ሸይጣን? ባትወጣ ኖሮ እኮ ይህ ነገር አይመጣም ነበር። ሚስትህን ባትሰማት እኮ አይመጣም። እሷን ሰምተህ ሴት ድሮም ቢሆን ሴት ስማ ያለ ማን ነው ይላል። ማን የከለከለው ሴትን መስማት? ግን ያመጣብህና እንደዚህ ባታረግ ኖሮ ባትሰማ ኖሮ ባታረገው ኖሮ ምን እያለ already ያለፈው በማለፉ ብቻ በትላንትና የተጎዳኸውን ነገር እዛ አብቅተህ የወጣኸውን ነገር ከዛ እንዳትወጣ ያደርጋል። ትላንት ውስጥ በዛ ብቻ ቢያበቃም ጥሩ እኮ ነው። ተሻጋሪ ሆኖ አካባቢውንም ያበላሻል። አንቺ ስላልሽኝ ነው እኮ እንደዛ አናድርግ ተይ ስልሽ አልሰማ ብለሽ ይኸውና ይኸው እንደዚህ ሆነ። በአንቺ ውጤት ነው ገንዘባችንን የከሰርነው። በቃ እኔ መሰለኝ አልኩ፣ እኔ ገፈጠርኩ፣ እጄን ይዤ ከተትኩ ነው እንደዚህ አንቺ አይደለም አላልኩም አልክ። ፍቺ ፈረሰ ቤት። ብዙ ነገሮች ውስጥ እንደዚህ አስገቡት። ስላለፈ ነገር ስላለፈ ጉዳይ ጠባሳ ጥለዋል። እዛ ስህተት ከሆነ መማሪያ ነው መደረግ ያለበት። ወንጀልም ከሆነ ተውባ ነው የሚያስፈልገው። ውጣ ከዛ ውስጥ። ነገር ግን ስላንተ ስለተከሰተው ዛሬ ላይ ተጨቃጭቀህ አሁን ላይ ሰላምህን አፍርሰህ ህይወትህን ማመሰቃቀል የኢብሊስ ስራ ነው፣ ከኋላ ስለሚመጣብህ። ወዐን አይማንህም ወዐን ሸማኢልህም ማለት ደግሞ ሸይጣን ከቀኛቸውም ከግራቸውም እመጣባቸዋለሁ። ይሄ ማለት በአሁኑ ህይወትህ ማለት ነው። ስለ ወደፊቱ አያገባኝም አላህ ነው ያለው ብለህ ካመለጥከው፣ ስላለፈውም ደግሞ አላህ ቀድሮታል ብለህ ካለፍከው ስለ አሁኑ ነው የሚመጣብህ። በየቀኑ ብዙ ውሳኔዎችን ነው የምንወስነው፣ ብዙ ሳናውቅ። ውሳኔ የሚመስላችሁ እናንተ ፓርላማ ተሰብስቦ ምን ብሎ vote ተደርጎ የሚወሰን ብቻ አይደለም። ወላሂ በየቀኑ እያንዳንዳችን ውሳኔ እንወስናለን። ኢዕቲካፍ ለመግባት እዚህ ወስነን የገባነው። ለመቆየት መወሰን አለብን። ለመውጣት ከዚህ መወሰን አለብን። ቴሌፎን ተደውሎ ለማንሳት ውሳኔ ነው። አይ ለዚህን ላንሳ አላንሳ ውሳኔ ነው። ስትናገር ልበል አልበል ውሳኔ ነው። ስተይ ልየው አላይም ውሳኔ ነው። ስትሰማ አንድ ነገር ልስማ አልስማ ውሳኔ ነው። ሁሉም ነገር ውሳኔ ነው። እነዚህ ውሳኔዎች ውስጥ ነው የሚገባው ሸይጣን። ላንሳ አላንሳ ቴሌፎን ይደወላል። ጥሩ ውሳኔ እንዳታረግ ያደርጋል። ልግባ መስጊድ አልግባ ጥሩ ውሳኔ እንዳትል። ምክንያቱም ቀጥተኛው መንገድ ላይ ነው የሚቀመጠው። ኸይር ያለበትን ነገር አይፈልግልህም። ለዚህ ዙሁር ደርሷል ልግባ፣ አንድ ፌር ነች እኮ እዚህ ደርሰህ ብትመጣ ጠዋት ወጥተህ ይኸው ምንም አላገኘህም። ምን ዙሁር ያመልጣል እንዴ? ዙሁር እኮ እስከ አስር ድረስ አለ ወቅቱ። ምንድን ነው የምታቀብል? ውጣ፣ ስራ፣ ርዝቅ ነው የሚቀድመው። ያመጣበሉ አሁን ባለህበት ሁኔታ እንዲህ እያደረገ ውሳኔዎችህን ሁለት ናቸው፣ አድርግ አታርግ የሚሉትን ማለት በአሁኑ በምንኖረው contemporary ህይወታችን ውስጥ አለ እነዚህ ውሳኔዎች። የዚህ ሁላ ድምር ውጤት ምንድን ነው? ولا تجد أكثرهم شاكرين። አንድ አብዛኛው ደግሞ ታዲያ እንዲህ አመሰቃቀልኩት ውጤቱ ምንድን ነው? አብዛኛው አመስጋኝ ሆኖ አታገኘውም ማለት አያመሰግንም። ስለዚህ ይህች የምትጨቀጭቅህ ሚስት ብታመሰግን ጭቅጨቃው የለም። ምክንያቱም ያለውን ነገር ያየ appreciate ያደረገ ኦ አገር ሰላም። የጎደለን ነገር በጣም በጣት የሚቆጠር ነው ያ ጀማዓ፣ በጣት ያለን ነገር ደግሞ አይቆጠርም። ወላሂ አይቆጠርም ያለው አላህ እኔ አይደለሁም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ጸጋ እንቁጠር ብትሉ ቆጥራችሁ ቆጥራችሁ እድሜያችሁ አልቆ ይሄዳል እንጂ አትጨርሱትም። Infinity ነው። Infinity የአላህ ጸጋ። ያለን ነገር infinity ነው። የሌለን የተጎደለ እዛ የጎደለው ላይ ይመጣና ይነካካሃል። ከዛ ምንድን ነው አታመሰግንም። ምስጋናን ሲያነሳብህ ነው እነዚህ ነገሮች የሚመጡ፣ ስላለፈውም ስለወደፊቱም ስለአሁኑም ችግር ላይ የምትወድቀው ምስጋና የምትለዋን ነገር ስለተውክ ነው። ይሄ ነው ፍልስፍና አላህ ያስቀመጠልን። ማመስገንን ተማሩ። ችግሮች በመጡ ጊዜ ነው አላህ የሰጠኝን ማየት አለብኝ። እኔ ነች ያለ መኪና አሁን ምንድን ነው የሚባለው? አዲሱ መኪና አሁን የመጣው በጣም ይህን ያለው ትልቅ መኪና አለው ሰውየው። እዛ ውስጥ ቁጭ ብሎ ሹፌሩ እዚህ እንትን ብሏል። በቃ ምን ያያል? ጓደኛው አውሮፕላን ገዝቷል። እኔ እኮ በቃ ህይወቴ እኮ ህይወት ነው ይባላል። አሁን እኔ ጓደኛዬ አውሮፕላን እያለው እኔ በዚህ መኪና እየሄድኩ ምናምን ሹፌሩ ይታዘበዋል። አላንሱ ይህን እያለ አንዱ ያንኳኳና መስኮት በጣም በጣም መኪና ደስ ብላኛለች፣ አንተ እድለኛ ነህ፣ በጣም እንግዲህ እንትን ያልክ ሰው ነህ ምናምን ይለዋል። ሌላው ይህም መኪና ነው የሚያየው፣ እሱ ደግሞ ያንን ነው ያየው። እዚህ መኪና ውስጥ ሆኖ ማመስገን ሌላውን ስላየ ማመስገን አቅቶታል። ያለበትን ያን የመሰለ መኪና ህይወት ዜሮ አደረገበት። ይሄ ይህንን ሰውዬ እዚህ መጥቶ በጣም ያደነቀው ሰውዬ አሪፍ መኪና ነው ያለው። ያንን መኪና ለመንዳት ሲገባ ሌላው ትንሽ አሮጌ መኪና አለች፣ መኪና ስታምር አለች። ለካ እኔም በእኔ መኪና የሚቀኑ ሰዎች አሉ። ይሄ ደግሞ የራሱን መኪና ምን አጠጣላት፣ ግን ኒዕማ ነው ያለበትን አያውቅም። በብስክሌት የሚሄደው ሰውዬ እኔ እንደዚህ አይነት ሰውዬ ትንሽ መኪና እንኳን በኖረችኝ ይላል። ይሄ በብስክሌት የሚሄደው ሰውዬ ተማረረ። ቆሞ እንደዚህ ሲማረር አንዷ በዊልቸር ነው ያለችው። ለምን የምትማረረው? እኔ ሁል ጊዜ በዚህ በ bike መሄድ አቅቶኝ እንደዚህ ምናምን። ቢያንስ እኮ አንተ bike ኡን እንትኑ ፔደሉን እንደዚህ የሚመታልህ እግር አለ። እኔ እኮ እዚህ ላይ ታስሬያለሁ። ለዚህ አሉ ነቢዩ ዓለይሂ ሰላቱ ሰላም انظروا إلى من هو دونكم፣ ሁል ጊዜ ከበታቻችሁ ያለውን እዩ፣ ከበላያችሁ አትዩ። ያ እናንተ አላህን ለማመስገን ያጫችኋል፣ ይገፋፋችኋል። የበላይ ካየህ ደግሞ አታመሰግንም ዘላለም። ምን የመሰለ ሶፋ ቤት ውስጥ እያላት ጎረቤቷ ጓደኛዋ ቤት ሄዳ ሌላ ሶፋ ታያለች፣ ዜሮ ይሆንባታል የእሷ ሶፋ። መታ ጭቅጭቅ ነው፣ ቀይርልን። ሌላው ደግሞ እሷ ቤት ሲመጣ በዚህ ይቀናል። ምንድን ነው የጠፋው? ማመስገን። የበታችን ካየን እንሂድ ወደ አፍሪካ፣ ከአፍሪካ ነው የመጣ ነው፣ እንየው። ሶፋ የሚባል ስሙንም ያውቁታል ወይ? አንድ ክፍል ቤት አይደለም እንደዚህ እዚህ ከብቶ አለ፣ እዚህ ጋር እንትን ነው፣ እዚህ እንትን ነው፣ እዚህ ይሄ እንዳውም ንጉስ ነው፣ እንዳውም homeless ም አለ ከውጭ ፕላስቲክ ቤት አድርጎ ምን ብሎ የሚኖር። ፕላስቲክ ቤት ያለው ደግሞ ማሻአላህ ይባላል። ፕላስቲክ ቤትም የሌለው አለ፣ ዝናብ የሚዘንብበት። ሁሉም የአላህ ፍጡር ነው። ሁሉም ማንም ከማንም አይሻልም። እሱም የአላህ ባሪያ ነው፣ አንተም የአላህ ባሪያ ነህ። ምን የተለየ ያደርግሃል አንተን? ወላ ተጅዱ አክተረሁም ሻኪሪን። ለዚህ አብዛኛውን አመስጋኝ ሆኖ አታገኛቸውም አለ። ማመስገን። ስለዚህ በዱንያ ላይ ስንኖር አንዱ ትልቁ ዓላማው ኸሊፋ ነን በምድር ላይ፣ የአላህ ተተኪ ነን። በተኪ ሆነን በምንኖርበት ጊዜ የአላህን ህግጋት ስርዓት በምድር ላይ ማራመድ ነው። ለዚህ አደምን ዓለይሂ ሰላም ሲያወርደው ፈኢማ ያእቲየነኩም ሚኒ ሁደን ፈመን ተቢዐ ሁዳያ ፈላ የድሉ ወላ የሽቃ፣ መመሪያ አወርድላችኋለሁ የራሳችሁ ጉዳይ ብዬ አልተዋችሁም። ያ የኔን መመሪያ የተከተለ ወደፊት አንተም የአንተም ልጆችም የልጅ ልጆችህም እስከ መጨረሻ ድረስ መመሪያ ከመመሪያ መመሪያ መልእክተኛ እያደረጉ እልክላችኋለሁ። በዛ መሰረት የሄደ ሁለት ነገር እሰጠዋለሁ። ላ የድል አይጠምም፣ ወላ የሽቃ አይለፋም። ስለዚህ ሸይጣን እዚህ ቀጥተኛው መንገድ ላይ ነው ያለው፣ አያጠመውም። ካልወጣ ከመስመር ደግሞ አይለፋም። Freeway ላይ ነው ያለው። እዚህ ጠመዝማዛ መንገድ የሚሄድ ነው ለፍቶ የሚገባው። ስለዚህ ኺላፋ ላይ ነው ያለነው፣ ተተኪ ነኝ ብለን ማመን፣ የአላህ ባሪያ ነኝ ብለን ማመን። ተተኪነታችን በምን አይነት ነው? በባርነት ነው። እሱ ጌታ፣ እኛ ባሮች። ስለዚህ ወማ ኸለቅቱ ልጂነ ወልኢንሳ ኢላ ሊያዕቡዱን አለ። ጋኔኖችን ሰዎችንም ለሌላ ነገር አልፈጠርኳቸውም እኔን ሊገዙኝ ቢሆን እንጂ። ባሪያ ሆነን አላህን ልንገዛ። መገዛት ብሎ ማለት ትዕዛዝን ማሟላት ነው። ስለዚህ ኸሊፋ ስንሆን፣ ተተኪ ስንሆን በምድር ላይ ይህንን መመሪያ ወስደን በዛ መሰረት እንገዛለን አላህን። መገዛት ብሎ ማለት ማዕናውን ብዙ ጊዜ ሰዎች misinterpret ያደርጉታል። ማለት ሰላት፣ ጾም፣ ሐጅ፣ ዘካ ብቻ ይመስላቸዋል ዒባዳ። አይደለም። ህይወት ሙሉ ህይወትህን ለአላህ ማድረግ ነው ዒባዳ። ዒባዳና ኑሮን የለየህ ጊዜ ያ ነው ችግር ያመጣው። ህይወትና ዒባዳን ለየን። ልክ ምዕራባውያኖች ሃይማኖትና አስተዳደርን እንደለዩት እኛ ዒባዳንና ኑሮን ለየነው። ይሄ ላይ በዚህ ጊዜ ነው ተንሸራተን የወደቅነው። በህይወት ውስጥ የኔ መልእክት እንደ ሙስሊም መልእክት አለኝ፣ ተተኪ ነኝ። በተተኪ በሚሆንበት ጊዜ ኸሊፋ ነኝ ብያለሁ፣ የአላህ ባሪያ ነኝ። በምድር ላይ የአላህን ስብሓንሁ ወተዓላ ህግጋት እተገብራለሁ ነው። ማንም ሰው ተግብር ሳይለኝ ማለት ነው። በእኔ ላይ ፖሊስ ሳይኖር እኔ የራሴ ፖሊስ ሆኜ ለኔ ለብቻዬ ነው የሚጠይቀኝ አላህ ስብሓነሁ ወተዓላ። ቁ አንፉሰኩም፣ ራሳችሁን አድኑ። ይሄ ኢሻራዬ የተለየ ነው። የማንንም ሰው አይመስልም። በህይወት ውስጥ ደግሞ አላህ ስብሓነሁ ወተዓላ እኔን ፈጥሮ እስክሞት ድረስ አንድን ነገር እንዳሟላ ነው የፈጠረኝ፣ ለሌላ ሰው ያልሰጠ። ያችን ነገር ማሟላት አለብኝ። የዚህ የትልቁ ዓለማችን አንድ ክፍል ነኝ። ራሴን መናቅ የለብኝም። ያቺ አንዷ ክፍል የተበላሸች እንደሆነ በዛ ቦታ ግድፈት አለ። ይህንን ግድግዳ ሙሉ ለሙሉ ነጭ ቀለም ቀቡት። ነጭ ጥቁር ነጥብ አንድ ቦታ ላይ ጠብ አድርጉበት፣ ጎላ ብሎ ይታያል። ስለዚህ አላህ ስብሓነሁ ወተዓላ ፍጥረቱን ቀጥ አድርጎ ጥሩ አድርጎ ነው የፈጠረው፣ እኛ ጭምር ማለት ነው። የሰው ልጅ ጭምር በጥሩ ሁኔታ ላይ ነው የተፈጠረው። ኩሉ መውሉድን ይውለዱ ዐለል ፊጥራ። እያንዳንዱ ሰው ሲወለድ ይሄ ከተወለደ በኋላ ሃይማኖቱን ቀይሮ አምጾ ምን ብሎ የሆነው ሁሉም በፊጥራ ነው የፈጠረው አላህ። አላህን በማወቅ በደግነት በጥሩነት ላይ ነው የፈጠረው። ከዛ ተወልዶ አድጎ ምን ብሎ ነው የሸይጣን ፓርቲ የሚሆነው ወይ የአላህ ፓርቲ የሚሆነው? ስለዚህ ከዛ በኋላ ነው ነጥብ በዛ ፍጥረት ላይ ነጥብ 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 እያደረግን ይሄንን ዓለም የምንበክለው። ኢፍሳድ ይባላል። ይሄ ምን ይባላል? ኢፍሳድ። እኔን ለኢስላህ ነው የፈጠረኝ፣ ለማበጀት ነው፣ ለማበጀት ነው። በግላችንም በቡድንም ማበጀት ነው የሁሉም ስራ። ማበጀት ብሎ ማለት ምን ማለት ነው? በአንድ ጥሩ ነገር ላይ ጥሩነቱን መጨመር። ማጥፋትስ ምንድን ነው? አንድን ጥሩ ነገር ማበላሸት። ለምሳሌ ኩሬ ውሃ አለ። ኩሬ ውሃ ጥሩ ነው። ሰዎች ውሃ በሌለበት ጊዜ ከብቶቻቸውንም እርሻዎቻቸውንም አንድ ጊዜ በክረምት የሰበሰቡትን ይጠቀሙታል። ይህንን ኩሬ እንዳይበላሽ ብለህ አጥር ብታረግበት ማበጀት ነው ማበላሸት? ማበጀት ነው። ሰዎች ገብቶ እንዳያበላሹት ብለህ ደግሞ ሞተር ተክለህበት በሞተር ውሃው እንዲወጣና የሚጠጣውም እዚህ ውጭ ያ እንዳይነካ ብለህ ብታደርግ ማበጀት ነው። የተለያዩ ውሃውን ጥሩ የሚያደርግ ክሎሮክስ ነው የሚባለው ምንድነው ብትጨምርበት ያጠራዋል፣ ማበጀት ነው። በተቃራኒው ደግሞ ያ ኩሬ ላይ ገብተህ ብትሸናበት ማበላሸት ነው። እዛ ላይ ሆነ ብትታጠብ ማበላሸት ነው። ስለዚህ ማበላሸት የሚባለው አንድን ጥሩ ነገር ላይ አንድን ክፋት መጨመር፣ ማነሷን አይደለም ማየት ያለብን። ስለዚህ እንደ ሙስሊም እንደ አንድ individual በማንኛውም መስክ ስራዬ ማበጀት ነው ማለት ባለው ጥሩ ነገር ላይ ጥሩን መጨመር ነው እንጂ ባለው ጥሩ ነገር ክፋትን መጨመር አይደለም። ይሄ ነው አንደኛው እንትን። ኸሊፋ ነኝ። ኸሊፋ ሲሆን አበጁ ነው። ወላ ቱፍሲዱ አታበላሹ። ሁለት ወአስሊሑ ደግን ስሩ፣ ወላ ቱፍሲዱ ጥሩ መጥፎን አትስሩ። ስታበጅ አጅር ይሰጥሃል አላህ ስብሓነሁ ወተዓላ፣ ምንዳ ይሰጥሃል። ስታጠፋ ደግሞ ይቀጣሃል አላህ ስብሓነሁ ወተዓላ። ተጠያቂነትን ጭምር ነው የሰጠን አላህ ስብሓነሁ ወተዓላ። ስለዚህ ኸሊፋ ነኝ ብዬ አምናለሁ። ኸሊፋ በምድር ላይ ተተኪ ሆኜ ስሰራ ማንንም ሳልጠብቅ እኔ አላህ መመሪያ ሰጥቶኛል፣ በዛ መመሪያ መሰረት መስራት ማለት ማበጀት ነው የኔ ስራ፣ ማበላሸት የኔ ስራ አይደለም። አንኳር አንኳር አድርጌ የማስቀምጠው frame እንዲኖረን እና በዛ frame መሰረት ነው የምንሄደው። Detail አለው። ማበጀት ምንድን ነው የሚባለው? ማበላሸት ምንድን ነው ማለት የሚባለው? Detail ውስጥ ስንገባ ሁሉም መጽሐፎች ይወጣዋል። ያበጁትን አላህ ስብሓነሁ ወተዓላ ይደግፋቸዋል፣ መንገዱንም የበለጠ ይመራቸዋል፣ ይገልጠላቸዋል። ያጠፉትን አላህ ስብሓነሁ ወተዓላ ወይ በዱንያ ላይ ወይ ደግሞ አከማችቶ ቅያማ ቀን ይከፍላቸዋል። ማንም ሰው እንዳጠፋ፣ እንዳበላሸ፣ እንደበደለ አይቀርም። ዩምሂሉ ወላ ዩህሚል፣ ጊዜ ይሰጣል እንጂ አላህ ስብሓነሁ ወተዓላ አይተውም። አንድ ቀን ሂሳብ የሚወራረድበት ቀን ይመጣል። ሂሳብ የሚወራረድበት ቀን ይመጣል። ታዲያ እኛ ይህንን ስናደርግ በዱንያ ላይ ምንዳችን አኽራ ላይ የሆነው ብቻ ነው ወይ የምናገኘው? አይደለም። ብዙ ሰው ደግሞ በዚህ በኩል misunderstand ነው ያለው። አኺራ ታገኘዋለህ፣ አኺራ ታገኘዋለህ፣ አኺራ ታገኘዋለህ እያሉ እዚህ ዱንያ ላይ ራስህን እንድትበድል የሚያደርጉ ሰዎች አሉ። No፣ በዛ በአላህ መመሪያ መሰረት ከሄድን ከአኺራ በፊት ዱንያን ነው አላህ የሚያሳምርልን። أفنجعل المسلمين كالمجرمين ما لكم كيف تحكمون ይላል አላህ። ሙስሊሞችን፣ አላህን የሚገዙትን አማኞችን እንደ አመፀኞች እኩል እናደርጋቸዋለን? እንዴት ነው የምታስቡት? እንዴት ነው የምትዳኙት? ይላል አላህ ሱብሓነሁ ወተዓላ። አይሆንም፣ አይሆንም፣ እንደዛ አይሆንም፣ በፍጹም አይሆንም። ለምን? ምክንያቱም አላህ ፍትሃዊ ነው። ታዲያ አሁን ያለነው ኑሮ ከሌሎቹ አንጻር ስናይ እኛ ወደኋላ ቀርተናል። ሰው እስልምና ውስጥ ግባ ከተባለ እምነት ከጠፋ መጨረሻ የምገባው እስልምና የሚባልበት ደረጃ ነው ያለነው። ከጠፋ okay እምነት መያዝ ካለብኝ እስላም፣ ሌላ ከሌለ ወደ ማለት የሄዱበት በምን? ምክንያቱም እኛ እስልምናን አልተገበርንም። ማንም እስልምናን ለማወቅ library ሄዶ የሚያነብ የለም። እስልምናን ለማወቅ አካባቢው ላይ ያለውን አንድ ሙስሊም ማወቅ ብቻ ነው የሚፈልገው። እከሌ ሙስሊም ነው ወይም የሚሰማው ስለ እስላም። ስለዚህ እኛ ለሌላው መጽሐፍ መሆናችንን እንዳንረሳ። ሌላው እኛን ነው የሚያነቡ። ለአንድ ሰው ጎረቤት ነን፣ ለአንድ ሰው የስራ ባልደረባ ነን፣ የአንድ ሰው አለቃ ነን፣ ለአንድ ሰው ታዛዥ ነን። ያ ሰው እኛን ያነበናል። ቤትህ ውስጥ ምንድን ነው? ከልጆችህ ጋር፣ ሚስት ከባሏ ጋር ያላት ግንኙነት እንዴት ነው? ባል ከሚስቱ ጋር ያለው፣ አባት ከልጅ ጋር፣ እናት ከልጅ ጋር፣ ሰው ያያል። ይህንን ነገር ካላስተካከል፣ ወደ እስልምና ካልገባን፣ እውነተኛ እስላም ካልሆን ሌላውን ወደ እስልምና ማስገባት አንችልም። ሰውን ጎትተህ ወደ እስልምና ማስገባት አትችልም። ሰውን ወደ እስልምና የሚጎትተው ጥቅም ነው። ጥቅም ማግኘት፣ ጥቅም ሲያገኝ ይመጣል። ዱንያዊ ጥቅም፣ ሰላም ማግኘት፣ ደስታን ማግኘት ማንም ሰው የሚፈልገው ነው። ያንን ሰላም በህይወቴ ውስጥ ጥሩ እስላም ሆኜ ካላገኘሁ፣ ያንን ደስታ በህይወቴ ውስጥ ጥሩ እስላም ሆኜ ካላገኘሁ፣ ሌላው ሰላም እኮ አላቸው እነሱ፣ ደስታ እኮ አላቸው እነሱ ብሎ ወደኛ የሚመጣ የለም። እወቁ ይሄንን። እኛ እዚህ የምንረባበሽ ከሆነ፣ የምንጨራረስ ከሆነ ጎመን በጤና ጨርሱት እናንተ እዛው ይልሃል። አይመጣም። እንኳን ልታመጣ ሌላው እንዳይመጣ ነው የምታደርገው። ወላ ተጅዐልና ፊትነተን ሊለዚነ ከፈሩ።
ለነዛ ላመጹት፣ ለከፈሩት፣ ለካዱት ፈተና አታርገን ብለን ዱዓ እንድናረግም አላህ አስተምሮናል። ለምን በምንድን ነው ፈተና የምንሆናቸው? ስራችንን አይተው ወደ እስልምና እንዳይመጡ ካደረግክ አንተ ወንጀለኛ ነህ እኮ። ዱንያ ላይ ያለንበት አንዱ ሌላውን ልናመጣው ነው። ስታመጣው በሰይፍ አይደለም፣ ተከልክለሃል። لا إكراه في الدين ብለሃል። ማስገደድ የለም ተብለሃል። በምን ታመጣዋለህ? በጥቅም ነው። ስለዚህ አንተ የምታገኘውን benefit፣ አንተ ላይ የሚያዩትን ጥሩ ነገር ለማግኘት በሰልፍ ይመጣሉ። በሰልፍ አሜሪካ እንደው ብትዘጋ፣ አሁን ትራምፕ እንዳለው ቢዘጋ ሰው ዘሎ መግባቱ ይቀራል? አይቀርም። ለምንድን ነው? እዚህ ያለው አፈር ከዛኛው አፈር ይለያል? እዚህ ያለው አየር እዛ ካለው ይለያል? አይለይም። እዚህ ያለው ዛፍ አረንጓዴ፣ እዛ ዛፍ ቢጫ ነው። ምንም የለም። እዚህ ጥቅም አለች። ያችን ጥቅም ፍለጋ ነው ህይወቱን ከፍሎ ይኸው አሳ እራት ሆኖ የለም የኛ ስዑዲ ለመሄድ ምን ለመሄድ ጥቅም ሲኖር ተው ብለህ እንኳን ገፍተህ አትችለውም። ገፍቶ ነው የሚመጣው። በየመስጊዱ በየመንገዱ ጉድ አላህ አንድ ነው፣ ስሙ፣ ወደዚህ ኑ። ሰውን አይመልስም። ሰሃቦቹ አላደረጉትም። አሳየኝ አንድ ሰሃቢ ቆሞ እንደዛ ዳዕዋ አደረገ ሲባል ነው። ተዝኪር ይደራረጋሉ እርስ በርስ። ዛሬ የማደርገው እናንተን የምመክራችሁን ይመካከራሉ። ሌሎቹን ግን ሰዎች እነሱን አይቶ ነው እኔ እንደነዚህ ሰዎች መሆን እፈልጋለሁ እያሉ የሚመጡት። ታማኝነታቸውን አይተው፣ ጀግንነታቸውን አይተው፣ generous ነታቸውን አይተው፣ ለሰው ለጋሽነታቸውን አይተው፣ ለሰው ችግር ደራሽ መሆናቸውን አይተው፣ ይሄ ነገር እኮ እኛ ውስጥ የለም። ፍትሐዊነታቸውን አይተው ነው ሌላው የሚመጣው። ከራሱ አልፎ ለሌላው ማሰቡን አይቶ፣ ይህንን አይቶ ነው የሚመጣው። ይህን ደግሞ እንድታደርግ የሚያደርግህ እስላም ስትሆን ነው። ادخلوا في السلم كافة። ይሄ ነው መልእክቴ። የኔ ሪሳላ በእስልምና እንደ ሙስሊም በምድር ላይ ስኖር ይሄ ነው ማስተላለፍ ያለብን። ለዲን ብሎን ስንኖር፣ ለአላህ ስብሓነሁ ወተዓላ ብለን ስንኖር፣ ወላሂ ከአኺራ በፊት ዱንያን ያመቻችልሃል አላህ። ርዝቅህ ካልታሰበበት ቦታ ይመጣልሃል። አንተ አሁን እንደዚህ ስትሮጥ ትሮጣለህ፣ ትሮጣለህ፣ ትለፋለህ፣ አገር አቋርጠህ ትመጣለህ። ወላሂ አላህ ከጻፈልህ ውጭ 5 ሳንቲም አታገኝም። 5 ሳንቲም አላህ ከጻፈልህ ውጭ 5 ሳንቲም አታገኝም። አላህን ከፈራህ ደግሞ አላህ ስብሓነሁ ወተዓላ የጻፈልህን እሷ ትከተልሃለች፣ ትከተልሃለች፣ ያመጣልሃል ባለህበት። ወየርዙቅሁ ሚን ሐይሱ ላ ያሕተሲብ ወመን የተቂላህ፣ አላህን የፈራ የጅዐል ለሁ መኽረጃ፣ ነገሮች ሁላ ሲቆላለፉ መውጫ ሲጠፋ መውጫ አበጅለታለሁ አላህን በመፍራት። ወየርዙቅሁ ሚን ሐይሱ ላ ያሕተሲብ፣ ካላሰበበት ቦታ ይሰጠዋል። የገቢ ምንጫችንን ሁላችንም እናስባለን። በዚህ በኩል ገንዘብ አገኛለሁ ምናምን፣ ይሄን ጠብቃለሁ ምናምን፣ አሁን ትራምፕ ይሄን ልለቅልን ነው፣ በአንድ ሰው 1200 ይሰጣል ምናምን፣ ጆሮአችንን እንትን ብለን በየቀኑ እኔም እጠይቃለሁ የት ደረሰ ያ ነገር እያልኩ የምናስበው። ግን ሳታስበው ደግሞ ከሌላ መንገድ ዱብ ያደርግልሃል። ምን ስትሆን? አላህን ስትፈራ። ወየርዙቅሁ ሚን ሐይሱ ላ ያሕተሲብ ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ። አላህን የፈራ ሰው ጉዳዩን ሁሉ አላህ ገር ያደርግለታል። ገር። አንዳንድ ሰው በሆነ ጉዳይ ውስጥ ይገባል፣ አይ አይሳካለትም። በሆነ ነገር ውስጥ ይገባል፣ አይሳካለትም። በሆነ ነገር አይሳካለትም። እንዲሳካልህ ትፈልጋለህ? ጀዛከላህ ኸይር። አላህን ፍራ።
ومن يتق الله يجعل له من أمره يسرا ومن يتق الله يكفر عنه سيئاته። አላህን የፈራ ሰው አላህ ስብሓነሁ ወተዓላ ወንጀሉን ያጥብለታል። ሻወር ገብቼ እዚህ ገላይን እንደምታጠበውና ቆሻሻይን እንደማወርደው አላህን በመፍራት ወንጀል ይታጠባል። ويعظم له أجرا፣ ምንዳውንም ደግሞ ከፍ ያደርግለታል። እቺ ኡማ እኮ የነቢዩ ዓለይሂ ሰላቱ ሰላም ኡማ፣ እንደዚህ ኡማ ሀብታም የለም፣ ድሃ ሆን እንጂ። ሱብሓነላህ አልሐምዱሊላህ በማለት እኮ ሚዛን የሚሞላ ቃል እኮ ነው። ከሊመታን ኸፊፈታን አሉ ነቢዩ ዓለይሂ ሰላቱ ሰላም። ሁለት ቃላቶች በጣም ምላስ ላይ ልል የሆኑ ቀለል ያሉ፣ ሐቢበታን ኢለ ረሕማን፣ አላህ ስብሓነሁ ወተዓላ ዘንዳ የምትወደድ፣ ሰቂለታን ፊል ሚዛን፣ በሚዛን ላይ ደግሞ ክብድ ያሉ፣ ሱብሓነላህ ወቢሐምዲ ሱብሓነላህ አልዓዚም በል ስትለው እሱ እዚህ ዘፈን ቢዘፍን ነው የሚሻለው ይሄን ነገር ማለት። በምድር ላይ ስኖር እንደ ሙስሊም አላማዬ አላህን መገዛት ነው። አላህን ስገዛው ደግሞ ሙሉ በመስጊድ ብቻ ሳይሆን ከመስጊድም ውጭ፣ ቆሜም ስሄድ ሳይሆን ስቀመጥም፣ ስተኛም፣ ዝም ስልም፣ አይኔንም ስጨፍን፣ በሁለመናዬ قل إن صلاتي ونسكي ومحياي ومماتي لله رب العالمين በል አላቸው ነቢዩን ዓለይሂ ሰላቱ ሰላም። ስግደቴም እርዴም ህይወቴም ሞቴም ለአላህ ነው በል። በል ብቻ ሳይሆን ተግብር። ህይወትህንም ለአላህ፣ ሞትህንም ለአላህ፣ ስግደትህንም ለአላህ። ስታርድም አርደህ እኮ የምትበላው ለራስህ ነው። ለአላህ ብለህ እረድ። Everything ለአላህ ብለህ ስትሰራ ኸሊፋ ነህ። ዛፍ ያለ አግባብ አትቆርጥም፣ የምትተክል ቢሆን እንጂ። አንድን እንስሳ ያለ ምክንያት አትገልም፣ ህይወት ብትሰጣት እንጂ። አንድን ሰው አትበድልም። على كل مسلم صدقة አሉ ነቢዩ። እያንዳንዱ ሙስሊም ሰው ሰደቃ መስጠት አለበት። ከሌለውስ ተባሉ ነቢዩ ዓለይሂ ሰላቱ ሰላም። ከሌለው ሄዶ ሰርቶ ከሰራው ላይ ደግሞ አውጥቶ ይሰደቅ። ካልሰራስ፣ ስራ እስከሌለ ባለው ሙያ ያንን ሙያ የሌለውን ሰው ይርዳ። Volunteering ማን ነው ያስተማሩት? ነቢዩ ዓለይሂ ሰላቱ ሰላም። ሰደቃ ነው። ካላደረገስ አቅም የለውም። قال يأمر بالمعروف፣ በምላሱ ይሄ ነገር ጥሩ ነው አድርጉ፣ ይሄ ነገር መጥፎ ነው ተው ይበል። ይሄንን እስካላደረገ ሸሩን ያዝ፣ ክፋቱን ይጠብቅ። ይሄም ሰደቃ ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ያ ማለት ምን ማለት ነው? ከዚህ በላይ የተጠቀሱት ኢስላህ ናቸው። ደግ መስራት ነው፣ ማበጀት ነው። ሰደቃ ደግሞ መጥፎን ነገር አለመድረግ መቆጠብም ደግሞ ሰደቃ ነው። ያ ኢፍሳድ ነው፣ ኢፍሳድ። ስለዚህ በማንኛውም ሁኔታ ኸይርን መስራት ነው በቃ የሙስሊም የኔ ዓላማ። መናገር ካለብኝ በማውቀው ጉዳይ እናገራለሁ፣ በማላውቀው ነገር ዝም ነው። ማየት ካለብኝ አላህ የፈቀደልኝ አያለሁ፣ አለበለዚያ አላይም። መስማት ካለብኝ አላህ የፈቀደውን እሰማለሁ፣ አለበለዚያ አልሰማም። መሄድ ካለብኝ አላህ ወደ ፈቀደው ነው፣ አለበለዚያ አልሄድም። ማሰብም ካለብኝ ጥሩ ነገር ነው እንጂ መጥፎን ነገር ማሰብ አላደርግም ብለን ለራሳችን ቃል ከገባን፣ ሁላችንም በዚህ ከሄድን፣ እኔ ብጀምረው አንተ አንቺ ብትጀምሪው የሙስሊሙማ ይቀየራል፣ ዓለማችን ትቀየራለች። የዚህ ዓለም አንድ ትልቅ ክፍል ነው ሙስሊም። ይሄ ትልቁ ክፍል በዚህ አይነት ሁኔታ ከተስተካከለ ሌላው ይመጣል። ኺላፋነታችንን በዛ እናረጋግጣለን በምድር ላይ ያለው። ይህም የሆነው መቼ ነው?
ራሴን ካልናኩት። እኔ ጥሩ ባደርግ ዓለም ሁላ መጥፎ እየሰራ ነው፣ ምንድን ነው ለውጥ አያመጣም። እዚህ ኩሬ ያለ ሁሉም ገብቶ ይሸናል። እኔ ባልሸና ምንም የሚቀር ነገር የለም። በቃ እኔም በኩሌን አልትበል፣ አታርግ። አንተ ብቻ ጥሩ አድርግ። አለመሽናትህ ብቻ ሳይሆን እንደው ያንን ነገር የሚያጠራ አንድ ነገር አድርግ። ራስህን ካልናቅ የኔና የአንተ የአንቺ ድምር ውጤት ነው ዓለም። ስለዚህ ሁሉም በበኩሉ የራሱን ኃላፊነት አለው በህይወት ውስጥ። ሪሳላ አለኝ፣ መልእክት አለኝ በህይወት ውስጥ የሚለውን ነገር ሁላችንም ልናምን ይገባል። ከኢማም መጠበቅ የለብህም፣ ከባል መጠበቅ የለብሽም፣ ከሚስትህ መጠበቅ የለብህም፣ ከልጆችህ አትጠብቅ፣ ከማንም ከምንም። መመሪያው አለ አንተ አጠገብ፣ ያንን ብቻ ተግብር። ሁሉንም አጠገብህ ያሰባስብልሃል አላህ Subhanahu Wa Ta'ala። ወላሂ አንተ በመመሪያ ብቻ ከሄድክ ሌሎች በዙሪያ ሲሰበሰቡ ሲበዙ ታገኛለህ። አላህ የኸይር መክፈቻ ያድርገን፣ የሸር ሁላ መዝጊያ አላህ ያድርገን። አላህ Subhanahu Wa Ta'ala ያሰብነውን ኸይር ከግብ ያድርስልን። አላህ Subhanahu Wa Ta'ala ከሸር ሁላ ይጠብቀን። አላህ Subhanahu Wa Ta'ala ለይለተል ቀድርን አግኝተው አላህ Subhanahu Wa Ta'ala ምህረትን ካገኙ ውስጥ አላህ ያድርገን። በዚህ ሌሊት አላህ Subhanahu Wa Ta'ala ወደ አኺራ የሄዱ ወላጆች አባቶቻችን እናቶቻችንን አላህ Subhanahu Wa Ta'ala የጀነት ይበልልን። ወንጀላቸውንም አላህ Subhanahu Wa Ta'ala ይማርልን። ቀብራቸውንም አላህ Subhanahu Wa Ta'ala የጀነት ጨፌ ያድርግልን። ቀብራቸውንም ብርሃን ያድርግልን። በዱዓችንም ደግሞ ተጠቃሚ አላህ Subhanahu Wa Ta'ala ያድርጋቸው። አላህ Subhanahu Wa Ta'ala ወደ አኺራ የሄዱ ምእመናንን በአጠቃላይ ምእመናትንም አላህ Subhanahu Wa Ta'ala ወንጀላቸውን አላህ ይማራቸው። አላህ Subhanahu Wa Ta'ala ቀብራቸውን ብርሃን ያድርግላቸው። አላህ Subhanahu Wa Ta'ala ቀብራቸውን የጀነት ጨፌ አላህ ያድርግላቸው። እንደዚሁም ደግሞ በህይወት ያሉትን ወላጆቻችንንም አላህ Subhanahu Wa Ta'ala ህይወታቸውን ረጅም ያድርግልን። ጤናቸውንም አላህ Subhanahu Wa Ta'ala ሙሉ ያድርግልን። አላህ Subhanahu Wa Ta'ala ወላጆቻችንን ጥሩ ውለንላቸው ደግሞ ለነሱ በዋልነው ደግሞ እነሱን በማስደሰታችንን ደግሞ የአላህን ውዴታ የምናገኝ አላህ Subhanahu Wa Ta'ala ያድርገን። አላህ Subhanahu Wa Ta'ala ልጆቻችንንም ደግሞ ሳሊህ ልጆች አላህ ያድርግልን። አላህ Subhanahu Wa Ta'ala ልጆቻችንን ደግ አላህ ያድርግልን። በአላህ መንገድ ላይ የሚያድጉ አላህ ያድርግልን። የዲን ወዳጆች አላህ ያድርግልን። የጠመሙትን ልጆች ደግሞ አላህ Subhanahu Wa Ta'ala ወደ ዲን አላህ ይመልሳቸው። ልጁ ያስቸገረው ሰው፣ ልጅቷ ያስቸገረቻቸው ሰዎች ልጆች ወላጆችን አላህ Subhanahu Wa Ta'ala በቃቸው ይበላቸው። ልጆቻቸውንም ሳሊህ አላህ ያድርግላቸው። አላህ Subhanahu Wa Ta'ala በዚህ ሌሊት አላህ Subhanahu Wa Ta'ala ባል አስቸግሮኛል፣ ይሄ ባሌ ጨንቆኛል፣ መኖር አልቻልኩም፣ ተሰቃየሁ ብላ በየቦታው ያለችውንም እናት ሚስት አላህ Subhanahu Wa Ta'ala ባሏን ቀልቧን ቀይሮ ሳሊህ ባል አላህ Subhanahu Wa Ta'ala ያድርገው። አላህ Subhanahu Wa Ta'ala መልሶ ትክክለኛ የአላህ ባሪያ ያድርገው። አላህ Subhanahu Wa Ta'ala ኃላፊነቱን ያሳውቀው። በዚህ ምድር ላይ የመጣበትንም ዓላማ አላህ ያሳውቀው። እንደዚሁ ደግሞ አስቸገረችኝ እቺ ባለቤቴ፣ ጨነቀኝ፣ የእግር እሳት ሆነችብኝ ብሎ ያጨነቀችውን ዛሬ አላህ Subhanahu Wa Ta'ala እንደው ልቧን ቀይሮ ባሌ ባሌ የምትል አላህ አድርጋት። መርሐባ አንተን እሰማሃለሁ፣ አንተን በመስማት የአላህን ያንቺ አላህን ውዴታ እፈልጋለሁ የምትል አላህ አድርጋት። አላህ Subhanahu Wa Ta'ala ጎረቤቱ ያስቸገረው እንደው ከዚህ ጎረቤት የት አባቴ ሊሄድ ብሎ የቸገረውን አላህ Subhanahu Wa Ta'ala ጎረቤቱንም ደግ ያርግለት፣ ኸይር ያርግለት፣ ኸይር ያርግለት አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በህይወቱ እንደው የተቸገረ ዱንያ ያስቸገረችኝ እንደው ፈቅር ድህነት አስቸገረኝ ያለው አላህ Subhanahu Wa Ta'ala ድህነቱንም አላህ ያንሳለት። የታመመውንም የአላህ Subhanahu Wa Ta'ala ህመማንንም አላህ Subhanahu Wa Ta'ala ፈውስ ይስጣቸው። አላህ Subhanahu Wa Ta'ala ይህንን የመጣውንም በላ Subhanahu Wa Ta'ala አላህ ያንሳልን። አላህ Subhanahu Wa Ta'ala ይህንን የመጣ በላ አላህ Subhanahu Wa Ta'ala ያንሳልን። በዚህ ህመም የታመሙትንም አላህ Subhanahu Wa Ta'ala ፈውስ ይስጥልን። በዚህ ህመም የሄዱትንም ወደ አኺራ ወንድሞቻችንን ምእመናን ምእመናትንም አላህ Subhanahu Wa Ta'ala ወንጀላቸውን ይማርልን። በጀነት አላህ Subhanahu Wa Ta'ala ደግሞ ያጣቅማቸው። አላህ Subhanahu Wa Ta'ala እኛንም ቤተሰቦቻችንም ልጆቻችንንም ምእመናንን በአጠቃላይ አላህ Subhanahu Wa Ta'ala ከዚህ በሽታም ከማንም ክፋት አላህ Subhanahu Wa Ta'ala ደግሞ ይጠብቀን። አላህ Subhanahu Wa Ta'ala ውስጣችንን ያጥራልን። አላህ Subhanahu Wa Ta'ala ውስጣችንን ያጥራልን፣ ውስጣችንን ይጠበን።
ውስጣችንን ሳሊሕ አድርግልን። አላህ ስብሓነሁ ወተዓላ ላያችንም ያበጅልን። አካባቢያችንንም አላህ ስብሓነሁ ወተዓላ ሰላም ያድርግልን። አንድ ያድርገን አላህ ስብሓነሁ ወተዓላ። ለአላህ ስብሓነሁ ወተዓላ ብለን ተዋደን የአላህን ስብሓነሁ ወተዓላ ውዴታ የምናገኝም አላህ ያድርገን። አላህ ስብሓነሁ ወተዓላ አላህን አስቀድመን ፍላጎታችን ላይ የምንረግጥ፣ በነፍሳችን ላይ አለቃ አላህ ስብሓነሁ ወተዓላ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم على محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.